ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን።
ሐምዛ ኢብኑ አብዱል ሙጣሊብ ረዲየላሁ አንሁ፣ የአላህ አንበሳ፣ የሰማዕታት ቁንጮ። መካ በእንቅልፍ ተውጣለች። ሰዎች በንግድ ሩጫ፣ በጨዋታና በባዕድ አምልኮ የተዳከመ ሰውነታቸውን አሳርፈዋል። ነዋሪዎቹ በህልም ዓለም እየዋኙ ነው። አንድ ሰው ግን ከሌሎች በተለየ ተስተውሎባቸዋል። በጊዜ ይተኛሉ፣ ብዙም ሳይቆዩ ይነሳሉ። በከፍተኛ ናፍቆት ሊፈጽሙት የፈለጉትን ተግባር ያከናውናሉ። መስገጃቸው ላይ ሶላታቸውን ይጀምራሉ። ሚስታቸው ከእንቅልፏ በተነሳች ቁጥር በተመስጦ ሁኔታ ሲሰግዱ ታስተውላቸዋለች። ድካማቸው ያሳስባታል። ትንሽ ቢተኙ መልካም እንደሆነ ትገልጽላቸዋለች። እሳቸውም እንባቸው እየረገፈ "ኸዲጃ ሆይ፣ የእንቅልፍ ዘመን አክትሟል" ይሏታል። ይህ ሰው ታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ፊዳከ አቢ ወኡሚ ያ ረሱላላህ። ወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በሚስጥር ያደርጉበት በነበረ ጊዜ ነው። ለኢስላም ያደሩ ገና ጥቂት ሰዎች ናቸው። ሐምዛ ምንም እንኳን ኢስላምን ገና ያልተቀበለ ቢሆንም ለነቢዩ መሐመድ ታላቅ ፍቅርና ከበሬታ ነበረው። ይዘውት የመጡት ተልእኮ ትክክለኛ መሆኑ ህሊናው ተቀብሎታል። ሐምዛ ነቢዩን የሚያውቋቸው ከልጅነታቸው ጀምሮ ነበር። የነቢዩ አጎት ሲሆኑ የጥቢ ወንድማቸው፣ እድሜያቸውም ተቀራራቢ ነበር። ያደጉት አንድ ላይ ነው። በዚህ የተነሳ ነቢዩ የበርካቶችን ቀልብ መግዛት እንደቻለው የሐምዛንም ቀልብ ገዝተውታል። ታላቅ ሰው መሆናቸውን ያምናሉ። ለወደፊቱም ብሩህ ተስፋ ይኖራቸዋል የሚል ግምት አሳድረዋል። ሐምዛ ዘውትር እንደሚያደርጉት በማለዳ ወደ ካዕባ ወጡ። የቁረይሽ ሹማምንቶችና ባላባቶች ተሰባስበው ስለ መሐመድ ሲዶልቱ ይሰማቸዋል። ሴራና ተንኮል ብሎም ቅናት ያደረባቸው መሆኑን ተገንዝቧል። ስብሰባቸው ተበተነ። ሁሉም በየፊናቸው ነጎዱ። የሐምዛ አእምሮ በአዲስ አስተሳሰብ ተናውጧል። የሙሐመድ ተልእኮ ከመቼውም ጊዜ የበለጠ አሳስቦታል። ራሳቸውን ዳግም መመርመር ጀመሩ። ቀን አልፎ ቀን ተተካ። የቁረይሽ ተቃውሞ ከቃላት ትችት ወደ አካላዊ ግጭት እያደገ መጥቷል። ሐምዛ በሩቅ ሆነው እየተከታተሉ ነው። የወንድማቸው ልጅ ጽናት፣ ለያዙት ዓላማ ፍንክች አለማለታቸውና ያሳዩት ጀግንነት አስደንቋቸዋል። ሐምዛ ፈርጣማ ጉልበት ያላቸው ሰው ቢሆኑም ሕሊናቸው ግን በሞራ የተሸፈነ ሰው አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም አለመከተል አላዋቂነት ብቻ ሳይሆን ተፈጥሯዊ አለመሆኑን ተገንዝቧል። እናም አንድ ቀን የእውነት ጎዳና መከተል እንዳለባቸው አስበዋል። ተናፋቂው ቀን ደረሰ። ሐምዛ ቀስታቸውን አነግበው ወደሚወዱት አደን ወጥተዋል። ግማሽ ቀን በበረሃ ካሳለፉ በኋላ ወደ ከተማይቱ ተመልሰው ቤት ከመግባታቸው በፊት ወደ ካዕባ ሄደው ጧፍ ለማድረግ አሰቡ። ካዕባ ለመድረስ ትንሽ ሲቀራቸው አብደላህ ኢብኑ ጁድዓን ለተባለ ሰው አገልጋይ የነበረች ሴት ገና ስታያቸው "የዑመር አባት ሆይ፣ በወንድምህ ልጅ በሙሐመድ ላይ አበል ሐከም ኢብኑ ሂሻም የፈጸመውን ብታይ ታዝን ነበር" አለችው። ሐምዛም ለትንሽ ጊዜ አንገታቸውን ደፋ አድርገው ካስተነተኑ በኋላ በእጃቸው ሰይፋቸውን በመያዝ ወደ ካዕባ ገሰገሱ። አቡ ጃህልን የእጁን ለመስጠት ቸኩለዋል። ገና መካ ካዕባ እንደደረሱ አቡ ጃህል በቁረይሽ ሹማምንት መካከል ሆኖ ሲዶልት ተመለከቱት። በአስፈሪ ሁኔታ ሐምዛ ሰይፋቸውን መዘው የአቡ ጃህልን አናት ፈነከቱት። የአቡ ጃህል አናት ደማ። በዙሪያ ያሉ ሰዎች ክስተቱ አስደንግጧቸዋል። ሐምዛም አቡ ጃህል ላይ በማፍጠጥ "ሙሐመድን ነው የምትሰድቡት? እኔ ወደሱ ሃይማኖት ገብቻለሁ። እስኪ አቅም ካለህ በሱ ላይ ያደረግከውን እኔ ላይ ድገመው" አሉት። በዚህ ጊዜ የተሰባሰቡ ሰዎች ከአቡ ጃህል መድማት ይልቅ የሐምዛ መስለም አስደነገጣቸው። ምክንያቱም በርካታ መስለም የሚፈልጉ ወገን ዘመድ የሌላቸው ሰዎች ሐምዛ ጋሻቸው ይሆናል። አቡ ጃህል ደሙን እየዘራ ሐምዛ ምን ያደርገኝ ሲል ሐምዛ ሰይፉን ወደ አፎቱ መልሶ ወደ ቤቱ ሄደ። ሐምዛ ብሩህ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ቤት ገብተው ትንሽ እረፍት ካደረጉ በኋላ ያደረጉትን ነገር ማውጣትና ማውረድ ጀመሩ። እንዴት መስለማቸውን ይፋ አደረጉ? በብስጭት ወይንስ የታሰበ እርምጃ አሊያስ የወንድማቸውን ልጅ ጥቃት ለመበቀል?
ብቻ የሆነ ሆነና ሐምዛ በነባሩ የአባቶቻቸውና የአያቶቻቸው ስነ ስርዓት ከኢስላም ጋር ማነጻጸር ጀመሩ። ስሜታዊ ሆኜ ነው ወይንስ አምኜበት እያለ ትንሽ ከራሱ ጋር ካወራ በኋላ ወደ ካዕባ በመሄድ ልቡን በቀጥተኛ መንገድ እንዲያጸናለትና ጥርጣሬውም እንዲወገድ ዱዓ አደረጉ። አላህም አላሳፈረው፣ ዱዓው መቅቡል ሆነለት።
ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመሄድ ያሉበትን ሁኔታ ገለጹላቸው። ልቤን በዲኑ ላይ እንዲያጸናልኝ አላህን ለምኑልኝ አሏቸው። አላህ ሱብሓነሁ ወተዓላ በሐምዛ ሳቢያ ኢስላምን ግርማ አላበሰው
እና አቡ ጃህልም ከዚህ ወዲያ ከኢስላም ጋር ያለውን ቅራኔ የሚፈቱት በሰይፍ መሆኑን አወቁ። ሐምዛ ረዲየላሁ አንሁ በቻሉት መጠን ለሙስሊሙ ዘብ ቆሟል።
ሐምዛ ምንም እንኳን በሙስሊሞች ላይ የሚደርሰው ጭቆናን ማስወገድ የማይቻላቸው ቢሆንም አቅማቸው በፈቀደ መጠን የሙስሊሞች ጋሻና መከታ ሆነዋል። ፈርጣማ ጡንቻቸውን ለዲናቸው አውለዋል። ሕይወታቸውን አሳልፈው ሰጥተዋል። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህና የመልእክተኛው አንበሳ ወይንም አሳዱላህ ወአሳዱ ረሱሉላህ በማለት የጠሯቸው። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድን አዛዥ ሐምዛ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበር። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርተዋል። ታላቅ ጀብዱ። የቁረይሽ መኳንንቶች ከበድር የተመለሱት በሐዘን ነበር። ሞራልና ኩራታቸው ተገሷል። ያልጠበቁት ጥቃትና ውድቀት ደርሶባቸዋል። በተለይ መሪያቸው አቡ ሱፊያን በድንጋጤ ፈዟል። ጭንቅላቱን ከመሬት ሳይነቅል የሞቱ የቁረይሽ ሰዎች ያስተውላል። በርካታ ወዳጆቹ በበድር አውደ ውጊያ አጥቷል። አቡ ጃህል፣ ኡትባ ኢብኑ ራቢዕ፣ ሸይባን ኢብኑ ራቢዕ፣ ኡመያ ኢብኑ ኸለፋ፣ ዑቅበት ኢብኑ አቢ ሙዒጥ፣ አስወድ ኢብን አብዱል አሰድ፣ ወሊድ ኢብኑ ዑትባህ፣ ነድር ኢብኑ አልሐሪስ፣ አልዓስ ኢብኑ ሰዒድ፣ ጡዓመት ኢብኑ ዓዲ ተጠቃሽ ናቸው።
ቁረይሾች በበድር ሽንፈት የተላበሱትን የሀፍረት ማቅ ለማካካስ ወደ ኋላ አላሉ። ለጦርነቱ ዝግጅታቸውን ቀጠሉ። የኡሁድ ዘመቻ ተከፈተ። ቁረይሾች በርካታ የአረብ ጎሳዎችን በማስተባበር አሁን በአቡ ሱፊያን መሪነት ወደ ኡሁድ ገሰገሱ። የቁረይሽ ባለስልጣናት በዚሁ ጦርነት ሁለት ሰዎችን ብቻ ነጥሎ መምታት ለድል የሚያበቃው መሆኑን ተገንዝበዋል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምንና ሐምዛን። ቁረይሾች ወደ ኡሁድ አውደ ውጊያው ከመሄዳቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው መሆኑን ልዩ ዝግጅት አድርገዋል። አንድ የሀበሻ ባሪያ ተመረጠ። የታወቀ ሰው ነበር። ዒላማ አይስትም። ጦሩን አነግቦ ሐምዛን ብቻ እንዲጠባበቅ ጽኑ መመሪያ ተሰጥቶታል። አለቆቹ የቁረይሽ ሰራዊት ቢሸነፍም ሐምዛን ተከታትለህ ከመግደል ውጭ ሌላ ስራ አይኖርህም ብለውታል። ይህንን ከፈጸመም ነፃነቱን እንደሚያገኝ ቃል ተገባለት። ወህሺ ይባላል። የጁበይር ኢብኑ ሙጥዒም ባሪያ ነበር። የጁበይር አጎት በበድር ተገሏል። እንዲህ አለው፣ ወህሺ በጦርነቱ ተሳትፈህ ሐምዛን ከገደልክ ነፃ ሰው ነህ። ከዚያም የአቡ ሱፊያን ሚስት ዘንድ አቀረቡት። ጉጉቱ እንዲጨምር ሂንድ ቢንት ዑትባህ በበድር ጦርነት አባቷን፣ አጎቷን፣ ወንድሟንና ልጇን አጣለች። ከፊሎቹን ሐምዛ ሲገድላቸው ቀሪዎቹን ደግሞ ለህልፈት እንዲዳረጉ መንገድ ያመቻቸው ሐምዛ እንደሆነ ተነግሯል። በመሆኑም በሐምዛ ላይ ወሰን የለሽ ጥላቻ አድሮባታል። በወህሺ ልብ ውስጥ የሐምዛን ጥላቻ እንዲሰርጽ ለማድረግ በርካታ ጊዜ አጥፍታለች። ሐምዛን ከገደለም ሴት ልጇ ሊኖራት የሚችለውን ወርቅና ጌጣጌጥ ሁሉ እንደሚያገኝ ቃል ገብታለታለች። የግል ወርቋን በማሳየት ሐምዛን ከገደለ ይህ ሁሉ ያንተ ነው እያለች በምኞት እንዲማልል አድርገዋለች። ወህሺ ወደ ኡሁድ ጦርነት የተጓዘው በከፍተኛ ስሜትና ጉጉት ነው። የኡሁድ ጦርነት ቅድመ ዝግጅት ዋነኛ ኢላማ ሐምዛ ናቸው። ጦርነቱ ተከፈተ። ሁለቱም ሰራዊቶች ፍልሚያቸውን ቀጠሉ። ሐምዛ የጦር ልብሳቸውን በሚገባ ተጎናጽፈዋል። በጦሩ ማዕከል በመሆን ውጊያውን እየመሩ ነው። ሰይፋቸውን ከሰነዘሩ አይስቱም። በርካታ ሙሽሪኮችም ተገደሉ። ጦርነቱ በሙስሊሞች አሸናፊነት ለመደምደም የቀረው ጥቂት ጊዜ ነበረ። ጠላት መሸሽ ጀምሯል። በደጀናዊ ኮረብታ ላይ እንዲያደፍቱ ጦርነቱ ተገባዶ መልእክት እስኪደርሳቸው ድረስ ቦታውን እንዳይለቁ ጥብቅ ነቢያዊ ማሳሰቢያ የተሰጣቸውን ቀስተኞች በመሸሽ ላይ የነበሩ የቁረይሽ ሰራዊት በቁጥጥር ስር ለመዋልና የያዙትን ንብረት ለማስቀረት በማሰባቸው ቦታውን ለቀው ባይወርዱ ኖሮ ኡሁድ የቁረይሽ ወታደሮች ቤቶችና ንብረቶች በሙሉ መቀበሪያቸው በሆነች ነበር።
ጦርነቱ ያበቃ መሰላቸው። መሳሪያቸውን የፈቱ ሙስሊሞች ነበሩ። የቁረይሽ ፈረሰኞች ስትራቴጂካዊ ጠቃሚ ያለው ቦታ መልቀቁን ሲመለከቱ በድንገት በመያዝ በሙስሊሞች ላይ ድንገተኛ ጥቃት ከፈቱ። ሐምዛ የሙስሊሞች መበታተን ሲመለከቱ ያለ የሌለ ጉልበታቸውን በመጠቀም የተጠጋቸውን ኃይል ከግራም ከቀኝም እየቀነጠቡ ባለበት ወቅት ያ ቅጥረኛ ባሪያ እያደባ ይከታተላቸዋል።
ሐምዛ ረዲየላሁ አንሁ በወህሺ እንዴት እንደተገደለ ራሱ ይተርክልናል። የመጣሁት ከሀበሻ ሀገር ነው። ሀበሻዊ የጦር ስልት ነበረኝ። ኢላማ አልስትም። ጦርነቱ እንደተጀመረ ሐምዛን በአይኔ ፈለግኩት። በተፋላሚዎች መካከል እንደ ቢጫ ግመል ጎልቶ አየሁት። በሰይፉ ፊቱ የቀረበውን ሁሉ ያስወግዳል። ለነገሩ እርሱ ካልሄደ በፊቱ ደፍሮ የሚቆም የለም። በአላህ ስም እላለሁ፣ እኔ እርሱም በጦር ለመውጋት ከተዘጋጀሁትና በቅርብ ርቀት ሆኜ በዛፍ ተጠልዬ ባለሁበት ወቅት ሲባ ኢብኑ አብዱል ዑዛዝ በመሃላችን ገባ። ሐምዛም ተመለከተው፣ እንዲህ ሲል ጮኸ፣ አንተ የምናምንቴ ልጅ ወደ እኔ ቀረብክ? አንድ ጊዜ ብቻ ሰነዘረ። ሐምዛ አልሳተም፣ ጭንቅላቱን ፈነከተው። በዚህ ጊዜ መሳሪያዬን አስተካከልኩና ወረወርኩት። እምብርቱ ስር ገባ። በእግሮቹ መካከል ሰርስራ ወጣች። ሐምዛ በጣር ወደ እኔ ተራመደ፣ ግን አልቻለም፣ ተሸነፈ። በዚሁ ነፍሱ ከስጋው ተለየች። ቀርቤ ተመለከትኩት። መሳሪያዬን ይዤ ተመለስኩ። ከዚያም ቁጭ አልኩ። ከሐምዛ ሌላ የምፈልገው ነገር አልነበረም። የገደልኩት ራሴን ከባርነት ነፃ ለማድረግ ነበር። መካ ስንገባ ነፃነቴን አገኘሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካን እስከ ተቆጣጠሩበት ዕለት ድረስ በከተማዋ ኖርኩ። በዚህ የድል ቀን ግን ወደ ጣኢፍ ሸሸሁ። ግና የከተማይቷ ልኡካኖች ወደ መልክተኛው ሰለላሁ ዐለይሂ ወሰለም በመሄድ ኢስላምን መቀበላቸውን ይፋ ሲያደርጉ ወዴት ሀገር መሸሽ እንዳለብኝ ማንሰላሰል ጀመርኩ። ሻም፣ የመን ወይንስ ሌላ ሀገር ልሂድ? በአላህ ስም ይሁንብኝ። በከፍተኛ ሀሳብ ላይ ያለሁ አንድ ሰው መጣ። አንተ ሰው ምን ያስጨንቅሃል? እምነተ ኢስላምን ተቀበል። ኢስላምን ከተቀበልክ አይገሉህም አለኝ። ወደ መዲና ሄድኩ። ከፊታቸው በመቆም የእውነት ምስክርነትን ሰጠሁ። መስለሜን አሳወቅኩ። አንተ ነህ ወህሺ አሉኝ። አዎ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አልኳቸው። ሐምዛን እንዴት እንደገደልከው ንገረኝ አሉ። ነገርኳቸው። ስጨርስ ወየውልህ ከፊቴ ዘውር በልልኝ አሉኝ። ከዚያ በኋላ መልክተኛው ሰለላሁ ዐለይሂ ወሰለምን ሳይ መንገድ አሳብሬ ይሄድ ነበረ ከዚህ ዓለም እስኪለዩ ድረስ።
ሙስሊሞች ነብይ ነኝ ብሎ የተነሳውን ሙሳይሊመተል ከዛብን ለመዋጋት ሲንቀሳቀሱ በጦርነቱ ተሳተፍኩ። ሐምዛን የገደልኩበትን መሳሪያ ይዣለሁ። ጦርነቱ እንደተጀመረ ሙሳይሊማን ተመለከትኩት። በእጁ ሰይፍ እንደያዘ ቆሟል። አነጣጠርኩበት። መሳሪያዬን መለስ ቀለስ አደረግኩ፣ ወረወርኩት። ኢላማዬን አልሳትኩም። ሙሳይሊማን ገደልኩት። ከዚያም መሳሪያዬን አንድ ምርጥ ሰው ማለትም ሐምዛን ብገልበትም አላህ ደግሞ እንደሚምረኝ ከጅላለሁ። በዚሁ መሳሪያ ከሰዎች ሁሉ ተንኮለኛ የሆነውን ሙሳይሊማንን ገድየዋለሁና። እነሆ የሐምዛ አሟሟት ይህንን ይመስላል። የአላህና የመልክተኛው ሰለላሁ ዐለይሂ ወሰለም አንበሳ በመካ መሪዎች ሴራ በሸማቂ ተገደሉ። ሕይወታቸው ተምሳሌት እንደሆነ ሁሉ ሞታቸውም ተምሳሌታዊ ነው። የሰማዕታት ህልፈት። ግና ጠላት በዚህ ሁሉ ብቻ አልረካም። ነቢዩ ሙሐመድንና ሰለላሁ ዐለይሂ ወሰለም ሐምዛን ለመግደል የተነሱ ቁረይሾች በሐምዛ ሞት ብቻ አልበቃቸውም። ሂንድ በሐምዛ ላይ ያላት ጥላቻ ለማሳየት ጉበቱን አኘከችው። ልትውጠው ግን አልቻለችም። ከአፏ ፈተለከ። ጦርነቱ ተገባደደ። ጣዖታውያን በድል አድራጊነት ጓዛቸውንና ግመላቸውን ይዘው መካ ተመለሱ። የአላህ መልክተኛና ሰለላሁ ዐለይሂ ወሰለም ጥቂት ጓዶቻቸው በአውደ ውጊያው በመዘዋወር ሰማዕት የሆኑ ወገኖቻቸውን ተመለከቱ። በኡሁድ ሸለቆ ነፍሳቸውን በአላህ አሳልፈው የሰጡን ጀግኖች አንድ በአንድ ጎበኙ። በድንገት ፈዘው ቀሩ። ኢሰብአዊ ድርጊት የተፈጸመበትንና በመላው የአረብ ታሪክ እንግዳ የሆነውን አረመኔያዊ ተግባር ፊት ለፊት አዩ። ሐምዛ፣ አዎ አጎታቸው ሐምዛ ተገድለዋል። አካላቸው ተቀዷል። ጉበታቸው ወጥቶ ተመለከቱ። ልባቸው በሐዘን ፈረሰ። የአጎታቸው በድን አካል እየተመለከቱ እንዲህ አሉ በመሪር ቃል፣ ከእንግዲህ ይህ አይነቱ ተግባር ከእኛ ውስጥ የሚፈጸምበት ያለ አይመስለኝም። ከዚህ የከፋ ሁኔታ ገጥሞኝ አያውቅም። ወደ ሶሃቦች በመዞር ሶፊያ የሐምዛ እህት የማታዝን ቢሆን ኖሮ
እንዲሁም ከኔ በኋላ ያሉ ትውልዶች እንደ ሱና ይይዙታል ብዬ ባልሰጋ የሐምዛን አካል አውሬና አሞራ ቢበላው ይሻል ነበር። አላህ ከቁረይሾች ጋር ከእንግዲህ መፋለምን እድል ከሰጠኝ 30 ያህሉን እፎንናለሁ። ሰሃቦች በአንድ ድምፅ በአላህ ስም እንምላለን፣ አንድ ቀን ከቁረይሾች ጋር ከተገናኘን አረቦች ከዚህ በፊት ባልፈጸሙት መልኩ እንፎንናቸዋለን። ሐምዛ የሰማዕትነት ማዕረግ የተሰጠው አላህ አሁንም በሐምዛ መገደል የሰው ልጅ ፍትሃዊ እዝነት ሊያስተምር ወደደ። በቅጣትና በጦርነት ወቅት እንኳን በሰብአዊ መለያ ባህሪዎች እንዲሆን ፈለገ። በመሆኑም መልእክተኛው ሰለላሁ ዐለይሂ ወሰለም ካሉበት ቦታ ሳይነቃነቁ የእርምት ወህይ አስተላለፈ።
አላሁ ተዓላ በተከበረ ቃል በብልሃትና በመልካም ገጽጽ ጥራ፣ በዚያችም እርሷ መልካም በሆነችው ዘዴ ተከራከራችሁ። ጌታህ እርሱ ከመንገድ የተሳሳተውን ሰው አዋቂ ነው፣ እርሱም ቅኑ የሆነውን ሰዎች አዋቂ ነው። ብትበቀሉ በእርሱ በተቀጣችሁበት ቢጤ ተበቀሉ፣ እርሱ ለታጋሾች በእርግጥ በላጭ ነው። ታገስም፣ መታገስም በአላህ ማስቻል እንጂ አይደለም። በእርሱ ላይ ባያምኑ አትተክዝ፣ በአንተ ላይ ከሚመክሩት ተንኮል በጭንቀት ውስጥ አትሁን። አላህ ከዚያ ከሚፈሩትና ከነዚያ እነሱ መልካም ሰሪዎች ከሆኑት ጋር ነውና። አልነህል ቁጥር 125 እስከ 128። በዚህ ቦታ ይህ አንቀጽ መውረድ ለሐምዛ ክብር ነበር። መልእክተኛው ሐምዛን እጅግ ይወዱት ነበር። አጎታቸው ብቻ አልነበሩም። ሐምዛ የጥቢ ወንድማቸውና ከልጅነት ጀምሮ አብሮ አደግ ጓደኛቸውም ነበሩ። እስከ ዕለተ ሞታቸው ድረስም ከእርሳቸው አልተለዩም። የሐምዛ በድን አካለ ጸሎት ወደሚደረግበት ቦታ ተዘዋወረ። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦችን በቅድሚያ በሐምዛ ጀናዛ ላይ ሶላተ ጸሎት አደረጉ። ከዚያም ሌላ ሰማዕት ቀረበ፣ ከሐምዛ ጎን ተደረገና ተሰገደበት። ከዚያ ሌላ ቀረቡ፣ ከሐምዛ ጎን ሆኖ ተሰገደበት። በዕለቱ መልእክተኛው ሰለላሁ ዐለይሂ ወሰለም በሐምዛ ላይ 70 ጊዜ ሶላተ ጀናዛ ሰግደዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኡሁድ አውደ ውጊያ ወደ ቤታቸው ተመለሱ። የበኒ አብድል ሐሸም ሴቶች በሞት ለተለያቸው ወገኖች ያነባሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዘን በተኮማተረ አንደበት ሐምዛ ግን የሚያለቅስለት የለም አሉ። ይህ ቃል ሰዓድ ኢብኑ ሙዓዝ ሰማ። ሴቶች በአጎታቸው ሞት ሳቢያ ሲያለቅሱ ሲሰሙ ነቢዩ ሰለላሁ ዐለይሂ ወሰለም ደስ ይላቸዋል በሚል ግምት ወደ በኒ አሽሃል ሴቶች በመሄድ በሐምዛ መሞት እንዲያለቅሱ አዘዛቸው። እንደተባሉትም ፈጸሙ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ሲያለቅሱ በሰሙ ወቅት እኔ እንኳን እንዲህ ተጠራርታችሁ እንድታለቅሱ አልሻም፣ አላህ ይዘንላችሁና ተመለሱ። ከዛሬው ቀን በኋላ ለቅሶ ሐዘን አይኖርም አሉ። ሐምዛ በመልእክተኛው ሰለላሁ ዐለይሂ ወሰለም ብቻ አልነበረም የሚወደዱት፣ ሶሃቦችም እጅግ ይወዷቸውና ይመኩባቸው ነበር። ሰማዕት ሲሆኑ ለእርሳቸው ስንኝ በመቋጠር ማንነታቸውን ሲያወሱ ከነበሩ ሰዎች መካከል ሐሳን ኢብኑ ሳቢት እና አብደላህ ኢብኑ ሮሃም እንዲሁም እህታቸው ሶፊያ ቢንት አብዱል ሙጠሊብ ተጠቃሽ ነበሩ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በኡሁድ ጦርነት ወቅት ሳይገደሉ መቅረታቸው ታላቅ ድል ነበር። በእርግጥ የፊት ጥርሳቸው ተሰብሯል፣ ጭንቅላታቸው ላይ ተመትተዋል። ግና ለክፉ የሚያደርስ አልነበረም። መንገድ ላይ ዘማቾች አገኟቸው። የበኒ ነዲር ጎሳ አባል ነች። አባቷ፣ ባሏና ወንድሟ በዚህ ጦርነት መስዋዕት ሆነዋል። ስለ ጦርነቱ ዜና ጠየቀች። አባቷ፣ ባሏና ወንድሟ በዚህ ጦርነት እንደተሰው ተነገራት። እሺ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምስ አለች። እርሳቸው እንኳን አላህ ምስጋና ይገባው ደህና ናቸው። ደስ ይበልሽ፣ የታሉ ላያቸው እፈልጋለሁ አለች። ሶሃቦች ከአጠገቧ ሳይለዩ መልእክተኛው ሰለላሁ ዐለይሂ ወሰለም ተመለከተች። ከዚያም ታሪካዊ ቃላት ከአንደበቷ ወጡ። ይህች አባቷን ወንድሟንና ባሏን ያጣች ሴት እንዲህ አለች፣ እርሱ ደህና ከሆኑ ሌላውን መከራ እንችለዋለን፣ ቀላል ነው። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በሐምዛ ሞት ልባቸው ተሰብሮ ሳለ ከዚህች እንስት ጀግና የወጡት ቃላት በደስታ ፈገግ አደረጋቸው።
ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም።